ከትንሽ ተነስቶ ወደ ትልቅነት የማደግ ተምሳሌት ነው ይሉታል በቅርበት የሚያውቁት። ያኔ በቁጥር አነስተኛ የሆኑ ተማሪዎችንና መምህራንን ይዞ ወደ ስልጠና ሲገባ በእርግጥ በፍጥነት በርከት ያሉ ባለሙያዎችን ለሀገር ያበቃል የሚል እሳቤ አነስተኛ ነበር በብዙዎቹ ዘንድ። የሆሳዕና ፖሊቴክኒክ ኮሌጅ ያኔ ስራ ሲጀምር ለአንድ ዓመት ስልጠና ብቻ ታልሞ ነበር ወደ ስልጠና የተገባው።
የአገሪቱ ያስቀመጠችውን ስታንዳርድ በማሟላት ፖሊቴክኒክ ሆኖ እስከ ደረጃ 5 ድረስ ስልጠና እየሰጠ የሚገኝ ተቋም ነው። ያኔ ኮሌጁ ሲቋቋም 14 ሰራተኛ የነበረው ቢሆንም በአሁኑ ወቅት መምህራን 207 መምህራንና 95 የሚሆኑ አስተዳደር ሰራተኞች በድምሩ 302 ሰራተኞችን ይዞ ሰፊ ስራዎችን እየሰራ የሚገኝ አንጋፋ ተቋም ነው። እንደ ክልልም
ለሰነቀውና ለሚጠብቀው ዓላማ ተግቶ መስራት ለስኬት የሚያበቃ እንደሆነ በመተማመን በስራ እየተጋው ኮሌጁ ብቁ ዜጎችን ለማፍራት ምቹ ሁኔታን ፈጥሮለታል። አሁንም ይበልጥ ጠንክሮ የተሻለ ውጤትን ለማስመዝገብ እየታተረ ይገኛል። ብቁና ለሀገር የሚሆኑ ዜጎችንም ለማብቃት እየተጋ ነው።
ሶስተኛ ደረጃ ላይ ነው የሚገኘው። ከዚህ ቀጥሎ ወደሚቀጥለው መዘዋወር መሸጋገር እንዳለበት እናምናለንና ይህንንም የ10 ዓመት እቅዳችን ላይ አካተን እየሰራን እንገኛለን። ወደ technical ዩኒቨርሲቲ ማደግ አለበት። ያው የእድገት ደረጃው ወደዛ ስለሆነ
ኮሌጁ ለትምህርት ጥራት ትኩረት በመስጠት የትምህርት ስርዓቱን በሙያዊ መልኩ ያግዛል። በዚህም ተማሪዎች በተግባር የተደገፈ ስልጠና እንዲያገኙ ለማስቻልም ይተጋል። አሁን በስራ ዓለም ላይ የሚወጡ ባለሙያዎችም በትክክል የሚያስፈልጋቸውን ሙያዊ ክህሎት አንግበው እንዲወጡ ለማስቻልም በመደበኛ ትምህርት አሰጣጡ ውስጥ ተግባርንም በተገቢው አካቷል። ተማሪዎቹ በስራ ላይ ብቁ ሰራተኞችም ሆነው ለሀገር እድገት ወሳኝ ሚናቸውን እንዲወጡ ኮሌጁ ከወዲሁ እያዘጋጃቸው ነው።
ችግር ፈቺና አዋጭ የሆኑ ቴክኖሎጂዎችን ለማህበረሰቡ ማድረስ ነው። ከዛ ባሻገር ደግሞ በመካከለኛና በአነስተኛ ደረጃ የጥቃቅንና አነስተኛ ኢንተርፕራይዞችን ከቴክኒክና ሙያ ሰልጥነው የሚወጡትን ብቁ አድርጎ ተመራጭ አድርጎ ማውጣትና የአገሪቱን የጥቃቅንና አነስተኛ ኢንተርፕራይዝ አልፎም በመካከለኛው ዘርፍ ላይ ያለውን የሰለጠነ የሰው ኃይል ማፍራት ተልዕኮ አድርጎ የሚሄድ ነው ማለት ነው። ይህንንም ስልጠና በተቋም ውስጥም ስልጠና እንሰጣለን፣ በአጫጭር ስልጠናዎች። ከዛ ባሻገር ደግሞ ኢንዱስትሪዎችን ለማብቃት ደግሞ በኢንዱስትሪ extension package በመደገፍ ኢንተርፕራይዞቻችን የነገ ሀገር ተረካቢ ኢንዱስትሪዎች እንዲሆኑ እናደርጋለን ማለት ነው።
ኮሌጁ ከ2 አስርተ ዓመታት በላይ በማስተማር ልምድን አካብቷል። የሙከራ ስራውም ውጤት አምጥቶ በዛ ያሉ ባለሙያዎችን ለሀገር እንኩ ብሏል። በቴክኖሎጂው ዘርፍም ለመጣል ብቻ የተለዩ መሳሪያዎችን ዳግም በመጠገን ጥቅም ላይ በማዋል ወጪዎችን እየቀነሰበት ነው። ኮሌጁ ተማሪዎች በተግባር የሚማሩበት መሳሪያዎችም ረጅም ጊዜ የቆዩ ቢሆንም በዳግም ጥገና ለስራ ማብቃት ለተግባር ትምህርቱም እንዲያግዙ አድርጓል።
ይህንን ደግሞ ተቋሙ ውስጥ ብቻ አላቆየም። ወደ ይሄ ተቋም የሚጠረንፋቸው ወደ 7 የሚሆኑ cluster ተቋማት አሉ። ወደ እነዛም እያሰፋ ይገኛል። ወደ ኢንተርፕራይዝም እንደዛው እያሸጋገረ ይገኛል። ምክንያቱም እየወሰደ digital library አዘጋጅቶ እዛ ላይ ስልጠና እንዲወስዱ ጥረት እያደረገ ይገኛል። ከዛም በተጨማሪ ሰልጣኞች institutional assessment ወረቀት አልባ በሆነ መንገድ በ system ተደግፈው ስልጠና እንዲያገኙ እያደረገ የሚገኝበት ሁኔታ አለና።
በአምስት የትኩረት ዘርፎች ላይ ተሰማርተው ላሉት ለኢንተርፕራይዞች የቴክኖሎጂ ሽግግርና ኢንዱስትሪ extension ዳይሬክቶሬት የኢንዱስትሪ extension ተግባርን ይሰጣል ማለት ነው። ስለዚህ በማኑፋክቸሪንግ ዘርፍ ላይ ላሉት ኢንተርፕራይዞች፣ በኮንስትራክሽን ዘርፍ፣ በንግድና በአገልግሎት፣ በከተማ ግብርና ላይ ላሉት በእነዚህ በአምስቱም የትኩረት ዘርፎች ላይ ተሰማርተው ላሉ ለኢንተርፕራይዞቻችን የኢንዱስትሪ extension አገልግሎትን በተሳለጠ መልኩ እንሰጣቸዋለን ማለት ነው።
በኢትዮጵያ ቀድመው አገልግሎት የሰጡ መሳሪያዎችን ጠግኖ መልሶ በመጠቀም ረገድም በብዙ ቦታ ውጤት ተገኝቶበታል። የሆሳዕና ፖሊቴክኒክ ኮሌጅም በዘርፉ በሰራው ስራ ለቴክኖሎጂ ሽግግር እንዳገዘው ይገልጻል። በሂደቱም ሌሎች ቦታም ከተሰራበት ለውጥ የማይኖርበት ምንም ምክንያት የለምም የሚል እሳቤ አለው።
መጀመሪያ የነበረው በቃ ዝርክርክ ብሎ ተበታትነው እቃ ፍለጋ ራሱ ሰዓት የሚፈጅ ነበር። አሁን ይሄ ነገር ከተሰራ በኋላ አንደኛ የሰዓት አጠቃቀምን ቀንሰው ስራውን በአፋጣኝነት እንድንሰራ በጣም የረዳ ነገር ነው። ብክነትን በጣም ነው የቀነሰው።
በ2014 ዓ.ም. ከካይዘን ኢንስቲትዩት ጋር በመሆን ከሌሎች ኮሌጆች ጋር በመወዳደር የካይዘንን ውጤታማ አድርገናል። በዋንጫ ደረጃም ተሸልመናል። በሀገር አቀፍ ደረጃም ተወዳድረናል። Next እንግዲህ በአፍሪካ ደረጃ ለመወዳደር ዝግጁ ሆነናል ማለት ነው። እንግዲህ ካይዘን በእኛ ኮሌጅ ላይ ያመጣው ለውጥ በጣም ትልቅ ለውጥ ነው። አንደኛ የባከኑ resource ኦችን የማዳን ስራ ተሰርቷል። ከዚህ በፊት ሲጣሉ የወድቁ የነበሩ ነገሮችን በሙሉ ወደ material ነት ቀይረናቸዋል፣ ወደ ገንዘብ ቀይረናቸዋል። ኮሌጁ የባከኑ ንብረቶችን መልሶ ያገኘበት ሁኔታ አለ። ከዛ ባሻገር ደግሞ በመማር ማስተማር ወይም በስልጠናው ስራ ላይ የሚፈጅብን የሰዓት ጊዜ ቀንሶልናል። ምክንያቱም የተለያዩ hand tools ኦችን ለማግኘት search ለማድረግ እጅግ በጣም አጭር ሰዓት 30 second searching time ነው ማለት ነው።
ኮሌጁ ከሚያሰለጥንባቸው የትምህርት ዘርፎች ውስጥም ወደ ገበያ ከተወጣ በፍጥነት የኢኮኖሚ ተጠቃሚነት ምላሽ የሚያስገኘው በወቅቱም የሚፈለገው አንዱ የፋሽንና ዲዛይን ትምህርት መስክ ይጠቀሳል። የዚህ ትምህርት ዘርፍ ተማሪዋ ብሩክታዊት ደነቀ ከትምህርት በፊት በዘርፉ ፍላጎት ብቻ እንደነበራት ነው የምትናገረው። በኮሌጁ ግን እውቀትን ከክህሎት ጋር ካጣመረች ወዲህ ፍላጎቷን በተግባር ማሳየት ላይ ትገኛለች።
ፍላጎቱ እንጂ ምንም አይነት ልምዱም አልነበረኝም። ብዙ ማውቃቸው ነገሮችም አልነበሩም። እዚህ ግቢ ከመጣው በኋላ ግን ያው ማሽኖችም አሉ፣ ብዙ ነገሮችን አውቄያለሁ። እዚህ ከመጣው በኋላ ያው እንደነገርኩ ብዙ ነገሮችን እንሞክራለን እና ሱሪ፣ ሸሚዝ፣ ቀሚሶች፣ ጉርዶች ምናምን፣ ቦርሳ፣ ኮፍያ ምናምን እንሞካክራለን፣ እንሰራለን በደንብ። እና ከዛ በተጨማሪ ደግሞ sketch እናደርጋለን የራሳችንን ዲዛይን ቤት ውስጥ or ደግሞ ይሄንን ባየነው ነገር ኦንላይን ላይ ምናምን የወደድናቸው ነገሮች እዚህ መተን በነፃነት ባለው የስፌት መኪና እንሞካክራለን።
ኮሌጁ በዚህ ዘርፍ ተማሪዎች ለስራ የሚያበቃቸውን እውቀትና ክህሎትን አንግበው እንዲወጡ ከማድረግም በላይ በስራ ዓለምም ኑሮን እንዲያሸንፉበትም አግዟቸዋል። ተማሪዎቹ በቀላሉ ወደ ቢዝነስ እንዲገቡ ስልጠናዎችንና ድጋፎችንም ይሰጣል። በዚህም እውቀትና ክህሎቱ በትንሽ ጊዜ ውስጥ ተግባር የሚያሳይና የስራ ሰውም የሚያደርግ ነው።
በእኛ department ላይ ተምሮ ከወጡ ተማሪዎች መሀል አብዛኞቹ ስራ ላይ ናቸው ያሉት። እነዚህም ልጆች ስራ ያገኙበት መንገድ በግል ተደራጅቶ፣ ሌላው ደግሞ በራሳቸው የራሳቸው ቤት ከፍቶ እየሰሩ፣ የሆሳና ፖሊቴክኒክ መምህራን or ደግሞ የ garment design፣ የ garment ና የ fashion design department መምህራንም የተለያዩ ድጋፎችን እየሰጡ ይገኛሉ። ለምሳሌ ኢንተርፕራይዝ ላይ ተደራጅተው የሚሰሩትን ከዚህ እየሄዱ ድጋፍ ይሰጣሉ። ሌላው በራሳቸው ተደራጅተው አሪፍ አሪፍ ስራዎችን እየሰሩ ነው የሚገኙት በዚህ ሰዓት።
ተስፋ የሚጣልባቸው ተማሪዎችን እያፈራ ያለው ይህ ዘርፍ ኮሌጁ ባለበት አካባቢ እምብዛም ያልተሰራበት በመሆኑ ዳግም አዲስ እይታም የሚፈጥር እንደሆነ ታምኖበታል። እውቀትና ክህሎትን አስተባብረው ጠቃሚ ስራዎችን የሚያከናውኑበትም ዘርፍ ሆኗል።
እኔ እንግዲህ ያው አሪፍ ዲዛይነር ለመሆን ነው የምፈልገው። እንደ ጀማሪ normally ቶሎ ወደ ራሴ ስራ እንኳን ባልገባ እንደዚህ ሰው ጋር ሆኜ መስራት፣ ግን ደግሞ normally ማስበው ነገር የራሴ በጣም ትልቅ የ fashion design ቤት ኖሮኝ እንደ ትምህርት መስጠትም፣ ልክ እኔ እንደ አስተማሪ ሆኜ እንደ ትምህርት መስጠትም ራሴም ደግሞ መንቀሳቀስ እፈልጋለሁ። ካልሆነም ደግሞ ያ ልክ ጥቃቅንና አነስተኛ እንደሚባለው አይነት ነገር አንድ ላይ ሆነን ሱቅ ኖሮን ምናምን አሪፍ ነገር መስራት።
ኮሌጁ የተግባር ተኮር ስልጠና ከሚሰጥባቸው ሌሎች የትምህርት ዘርፎች አንዱ electrical ና electromechanical department ናቸው። ተማሪዎቹ በኮሌጁ በሚቀርበው መሳሪያ በመጠቀም ነገን የሚዋጅ ትውልድ ለመሆን ክህሎት መቅሰም ላይ ተጠምደዋል። አንዳንዶች ትምህርት ላይም ሆነው ስራ ለመፍጠርም የሚታትሩ ናቸው።
ያው መጀመሪያም ይሄን እንትን እወደዋለሁ፣ ይሄን electrical ማለት ነው። እና በፊትም ለመሞከር ፍላጎት ስላለኝ መጣው ያው እዚህ ለመመዝገብ electrical ላይ ፈልጌው ገባሁት። ያው ወጥቼም በደንብ መስራት ስለምፈልግ ስራውን ያው ግል ፎቆች ላይም የግል ስራም ያው installation ዝርጋታውን ወጥቼ ዘረጋዋለሁ።
እዚህ ግቢ በጣም ምርጥ ምርጥ አስተማሪዎችም አሉ እና ምርጥ ምርጥ ትምህርትም እያስተማሩና ብዙ እውቀትም አግኝቻለሁ ነው የምለው። አይ መዘርጋቱንም መግጠሙንም splicing ማድረጉንም ሁሉንም እንችላለን።
ጀነሬተር እንሰራለን። ጀነሬተር አዲስ ጀነሬተርን እንዴት operate ማድረግ እንዳለብን፣ የተበላሸውን maintenance ን መስራት እንችላለን። እና ሁለተኛ ደግሞ ፓምፕ፣ የገጠርም የከተማም ፓምፕ፣ ውሃ እንዴት ሰው የሚቸገረውን መፍትሄ ለመስጠት ፓምፕን እንዘረጋለን። አዲስ ፓምፕን እንሰራለን። የተበላሸውንም ደግሞ እንጠግናለን። ደግሞ electrical ስራ installation ዝርጋታውን እንሰራለን። ዝርጋታ በትክክለኛ መሰረት ሰርተን ጨርሰን እንሰጣለን። በመቀጠል ደግሞ engine፣ የመኪና የሚሆን የተለያዩ engine፣ የጀነሬተር engine ኦችን ዘርግተን መስራት እንችላለን።
የሆሳዕና ፖሊቴክኒክ ኮሌጅ ከአገልግሎት ዘርፍ ትምህርት መስኮቹ በሆቴልና ቱሪዝም ዘርፍ አሻራውን እያኖረ የሚገኝ ነው። በሆቴል ውስጥ የሚኖረው አገልግሎት አሁን ዓለም አቀፍ የአገልግሎት ፍላጎቶችም እየበረከቱ በመምጣታቸው በስራ መስኩ እውቀትና ክህሎትን ማንገብ ተገቢ የሚሆን ነው። በዚህም ፖሊቴክኒክ ኮሌጁ በቱሪዝም ሆቴልና ማኔጅመንት ትምህርት ክፍል ብቁ ባለሙያዎችን ለማፍራት እየሰራ ይገኛል።
የኔ ወደፊት ህልሜ በቃ ሆቴል መክፈት ነው። ለምሳሌ የተማርኩበት food and beverage ነው። ስለዚህ አሁን በጣም ምክንያቱም በማህበረሰቡ ዘንድ እንትን ሆቴል ስንል አሁን ለምሳሌ ዝም ብሎ በልምድ የሚከፍቱት አሉ። እኔ ስለተማርኩ በጣም በቃ ሁሉን ነገር basical የሆኑ ነገሮች፣ መሰረታዊ የሆኑ ነገሮችን እንትን ስላልኩ በጣም በቃ ስወጣ ሆቴል ስከፍት በዛ ነገሮች እንዴት arrange አድርጌ እንደ እንትን ማስቀጠል እንዳለብኝ በጣም በሰፊው ተምሬያለሁ።
Front office አለ። Front office ን እንግዳ አቀባበል እንዴት ተማሪዎቻችን ወደ ሆቴል የሚመጡትን customer እንዴት እንግዳን እንደሚቀበሉ front office ን እናስተምራለን። የቤት አያያዝ እንዴት እንደሚያዝ፣ እንዴት እንደሚጸዳ housekeeping እናስተምራለን። ሌላው food and beverage preparation እናሰለጥናለን። የምግብ ዝግጅት ማለት ነው እናሰለጥናለን። ሌላው ደግሞ food and beverage service እናሰለጥናለን። አራቱ ዋናዎች ናቸው። ከዛም በተጨማሪ ደግሞ ምንድነው በሁለት እንትን ነው የምናሰለጥነው፣ በአጫጭር ስልጠናና መደበኞችን ነው የምናሰለጥነው።
ክህሎት ያላቸው ተማሪዎች በስራ ዓለምም ሲሆኑ የሚባክኑ ተስፋ ቢስም የሚሆኑ አይደሉም። ትምህርት በተግባር በማስደገፍ የተማሩት ክህሎትንም በማጣመር ራሳቸውንና ማህበረሰቡን ለመጥቀም የሚታትሩ ናቸው እንጂ። ኮሌጁም በተማሪዎቹ ውጤት ከአካባቢው አልፎ በሀገርም የሚወደስ ሆኗል።
እኛ ያሰለጠናቸው ልጆች አሁን ላይ የሚገኙት ሆቴሎች ላይ ነው ማለት ነው፣ እየሰሩ ነው የሚገኙት ማለት ነው። እንዲሁም ከዚህ በፊት የጨረሱትን ቦታ ቦታ አስይዘን ስምምነት አለን ከሆቴሎች ጋር፣ ኮሌጁና ሆቴሎቹ ያደረግነው ስምምነት ስላለን በዛ ስምምነት መሰረት ምን አድርገናቸዋል? ቦታ ቦታ እንዲይዙ አድርገናል ማለት ነው።
የሆሳዕና ፖሊቴክኒክ ኮሌጅ ትምህርትን በተግባር ለማሳየትና ተማሪዎች በዚያ ሂደት ተኮትኩተው እንዲበቁ ለማስቻል የፈጠራ ስራን ሰርቶ ያሳያል። መምህራኑ ራሳቸው በቴክኖሎጂ ፈጠራን በመስራት ተማሪም በዚያ ልክ እንዲሰሩ ያበረታታሉ። በዚህም ተማሪዎች ስልጠናው ቀላል እንዲሆንላቸው ምቹ ሁኔታን የሚፈጥር ነው።
መጽሐፎችን እንጭንላቸዋለን። Already scan እየተደረገ እየገባ ነው። Scan አድርገን ስንጨርስ offline ቤታቸው ሁሉ reference፣ specially ደግሞ assignment ኦች ምናምን ግዴታ እነሱ ጋር integrate እያደረግን እንዲሰሩ ነው ሀሳባችን። Specially ይሄን ሲያልቅ ብቻውን የ library ብቻ ሳይሆን ከ e-learning ጋር አጣምረን ነው የምናስቀምጠው ያሰብነው ማለት ነው።
አጠቃላይ ግቢ ውስጥ ብዙ ቴክኖሎጂዎች ተሰርተዋል። እዚህ አጠገቤ ያሉት በሁለቱም በኩል፣ በዚህ በኩልም በዚህ በኩልም የሚታዩት ሁለቱም አንድ በእኔ የተሰራ፣ ሁለተኛ ደግሞ በኢንጂነር ሱልጣን እሱም በ automotive አሰልጣኝ የተሰራ ነው። ይሄኛው ደግሞ በእኔ የተሰራ ነው። ውጭ ያለው ደግሞ በሌሎች አሰልጣኞች የተሰሩ ነውና አጠቃላይ ቴክኖሎጂ ምንድነው በጣም አስፈላጊ ነው። የዘመነ ነገር ለመስራት፣ የዘመነ ስልጠና ለማድረግ አብዛኛው ሰልጣኞችም ውስጥ የሚመጡ ኢንተርፕራይዞችም ቴክኖሎጂዎችን እየቀዱ ያው አገሪቷ ወደ ኢንዱስትሪ መር በምታደርግበት ጉዞ ላይ ትልቅ አስተዋጽኦ ለማድረግ የሚደረግበት ጥረት የሚያበለጽግ ወይም የሚያሳይ መሆኑ ሁለተኛ ደግሞ ምንድነው፣ እነዚህን ቴክኖሎጂዎችን ስንሰራ ከችግር ተነስተን ነው።
ኮሌጁ በብቃት ከሚያሰለጥናቸው ተማሪዎች በተጨማሪም በከተማ ውስጥ የግል ስራቸውን የሚሰሩ ታታሪ ሰራተኞችም የማብቃት ስራ እየተገበረ ነው። የግል ስራቸው ቢዝነስ እንዲያድግ ለማስቻል ከስልጠና በተጨማሪም የተለያዩ ድጋፎችን እየሰጠ ነው የሚገኘው።
አንዳንድ ስልጠናዎች አሉ። በየ6 ወሩ በየ3 ወሩ ስልጠና እናገኛለን ማለት ነው። ብዙ ጊዜ ደግሞ ያው በየወሩ የምናገኝበት አጋጣሚ አለ። ከዛ ጋርም ተያይዞ የካይዘን ስልጠናዎች አሉ።
አራት የድጋፍ ማዕቀፎች አሉ የምንሰጣቸው። የመጀመሪያ የስራ ፈጠራ ላይ እንሰጣለን። Entrepreneurship ስራ ፈጠራ እንሰጣለን። ቀጥሎ ደግሞ ቴክኖሎጂ ላይ አዳዲስ ቴክኖሎጂዎችን update አድርገው ከውጭ የሚገቡ ምርቶችን አገር ውስጥ ላይ ማምረት እንዲችሉ የሚያደርጉ ቴክኖሎጂዎችን ድጋፍ እንሰጣለን። ሶስተኛ ደግሞ በሚሰሩት ስራ ላይ በሙያቸው ላይ የሙያቸው ላይ ያለውን ክፍተት ለይተን የክህሎት ክፍተት የሚለውን እንሰጣለን። አራተኛ ደግሞ ስራቸውን እንዲያቀላጥፍ አዲስ ቴክኖሎጂ ካይዘን የሚለውን ቴክኖሎጂ ስልጠና እንሰጣለን።
የከፍተኛ ትምህርት ተቋማት በራሳቸው ገቢን በማመንጨት ራሳቸውን እንዲችሉ ለማስቻል ትኩረት ማድረጉ የሚታወቅ ነው። ተቋማቱ ከመንግስት ድጎማ እንዲወጡ በሀገር ደረጃም ራሳቸውን የሚችሉ ማለትም የራሳቸውን ገቢ አመንጭተው ወጪያቸውን የሚሸፍኑ ተቋማትን ለማፍራት እየሰራ ነው። የሆሳዕና ፖሊቴክኒክ ኮሌጅም ራሱን ለመቻል በትጋት እየሰራ ነው።
ከመንግስት treasury ለመውጣት እቅድ ይዞ እየሰራ ይገኛልና ቅድም እንደምታዩት 4.5 ሄክታር የስንዴ ማሳ አለ። ከዛ በተጨማሪ 0.5 ሄክታር በወርክሾፖች መሃል በየጀርባ ምንም አይነት ቦታ ባዶ እንዳይሆን በማድረግ የተለያዩ አዝርቶችን እየዘራ ይገኛልና እነዚህም በሙሉ የግብአት እያሟላ እየሰራ ያለው ተቋሙን ከመንግስት treasury ለማላቀቅ ነው። ከዛ በተጨማሪ ደግሞ የከብት ድለባ አለው። ይሄም ሌላኛው የ mechanism ነው።
በኮሌጁ ያሉ ተማሪዎች በትምህርት ገበታ ቆይታቸው እውቀትን ከክህሎት ያጣመሩበትን በማህበረሰቡ ዘንድም ሲሄዱ ችግር ፈቺ ስራዎችን የሚሰሩበት እንደሆነ ይታመናል። በኮሌጁ ተምረው ለምርቃት የበቁ ተማሪዎችም ተግባር ተኮር ስልጠና እንደወሰዱ ምስክር ናቸው።
በኮሌጅ ውስጥ በነበረን ቆይታ በጣም ደስ የሚል ጊዜ ነበረን። ብዙ ነገሮችን ተምረንበታል። እንደ ሀገርም ለብዙ ችግሮች መፍትሄ መሆን የሚችልን ነገር የተማርኩበት ቦታ ነው።
የሆሳዕና ፖሊቴክኒክ ኮሌጅ በአካባቢው ያለውን ፍላጎት እያሟላ ሀገራዊና ከባቢያዊ የልህቀት ማዕከልነትን ለማሳለጥ እየተጋ ነው። ተቋሙ ወደዚህ ለመሸጋገር ደግሞ ባለፉት የስልጠና ዘመናት ያሳየው ለውጦች ማሳያ ናቸው።
ኮሌጁ መጀመሪያ ከዚህ ካለበት ደረጃ በ zoning ኡና በ differentiation በተለያዩ ሙያዎች ላይ በሀገር ደረጃም በአፍሪካ ደረጃም የልቀት ማዕከል እንዲሆንና ቀጣይ ላይ technical ዩኒቨርሲቲ በኢትዮጵያ ደረጃም በአፍሪካ ደረጃም ውጤታማ የሆነና ብቁና ተወዳዳሪ ዜጎችን የሚያፈራ technical ዩኒቨርሲቲ እንዲሆን ነው aspiration ኣችን። በዛ ልክ ለማደግ ራዕያችንን አስቀምጠን እየሰራን ያለ ነው። ያው እግዚአብሔር ፈቃዱ ከሆነ በቅርብ ጊዜ ኢትዮጵያ ውስጥ ካሉ ከተሻሉ ቴክኒክና ሙያ ኮሌጆች ወይም ፖሊዎች ቶሎ አድጎ technical ዩኒቨርሲቲ የሚሆን ኮሌጅ ይሆናል ብለን ተስፋ እናደርጋለን።
መሰል ተቋማትን የማጠናከር ስራን መስራት በቴክኖሎጂ እንዲበረቱ የሚያስችል እውቀትን ከክህሎት ጋር ያስተሳሰረ ትውልድ እንዲበረክት የሚያስችል ነው። መንግስት በየጊዜው ተቋማትን ወደ ልህቀት ማዕከልነት ለማሳደግ የሚያደርገው ጥረትን ማጉላት ለሀገር ትልም መደላድል የሚፈጥር ነው።